በወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ከ500 በላይ የአራተኛና አምስተኛ ዓመት ተማሪዎችን የካቲት 10ና 11 እንደሚቀበል ገለጸ። ተማሪዎቹን ተቀብሎ ለማስተናገድ ዝግጅት መደረጉንም የኢንስቲትዩቱ የስራ ኃላፊዎች ተናግረዋል። ደጀን አምባቸው ዝርዝር አድርሶናል።
አሸባሪው የትግራይ ወራሪ ቡድን ካወደማቸውና ከዘረፋቸው ተቋማት መካከል ወሎ ዩኒቨርሲቲ አንዱ ነው። የሽብር ቡድኑ የዘረፈውንና ያወደመውን ሀብት በአጭር ጊዜ መልሶ መገንባት ባይቻልም ዩኒቨርሲቲው ትምህርት ለማስጀመር የሚያስችለውን ሁሉ አቀፍ ጥረት ሲያደርግ ቆይቷል። በወደመው እየቆዘምን ቁጭ አላልንም ያሉት የኮምቦልቻ ቴክኖሎጂ ኢንስቲትዩት የተማሪዎች ጉዳይ ዳይሬክተርና የማኔጂንግ ዳይሬክተር ተወካይ ኃላፊ አቶ ሰለሞን አሊ ተማሪዎችን ለመቀበል የተደረገውን ዝግጅት ይገልጻሉ።
ተማሪዎች የምግብ፣ የምኝታ፣ የሕክምናና የተለያዩ መዝናኛዎች facility ዎች ማሟላት ነው። ከዛ ተጨማሪ የመማሪያ class ኦችን ጥገናና እድሳት ነው ያደረግነውና በርካታ የምግብ ግብአቶችን በቀጥታ ግዢ ከመንግስትም እያስፈቀድን አሟልተናል። የ dormitory ለአሁን ላለን ቀድመን ለምንቀበላቸው ተማሪዎች ቅድሚያ ሰጥተን አዘጋጅተን already ዝግጁ ነው።
በተከናወነው የቅንጅት ስራም የካቲት 10ና 11 500 የሚደርሱ የአራተኛና አምስተኛ ዓመት ተማሪዎችን ለመቀበል ዝግጅቱ ተጠናቋል ብለዋል። እነዚህ ተማሪዎች ለተወሰኑ ቀናት ከቆዩ በኋላ በተለያዩ ፋብሪካዎች ተመድበው የተግባር ልምምድ የሚያደርጉ መሆናቸውን በመግለጽ ከዚህ መልካም ተግባር ለመድረስም የሰራተኞቹ ቁርጠኝነት አስደሳች እንደነበር ገልጸዋል።
በቁጭት በእልህ በተለይ ሰራተኞች ጋር የነበረው ውይይትና መንፈስ ያው ጠላት ጠላት ነው። ስለዚህ ጠላት ሊያጠቃ፣ ሊያጠፋ፣ ሊያወድም ነው የመጣው። ስለዚህ በዛ ሳንደናገጥ ሳንበራገግ መልሰን ራሳችንን አክመን ተቋማችንን አክመን ወደ ስራ የመግባት commitment ኡ የሚያስደምም፣ ደስ የሚል፣ የሚያሰኝ ነው የነበረው። የሰራተኛው ሞራል ያለው የስራ መንፈስ ቆንጆ ስለሆነ በእርግጥ በአጭር ጊዜ ውስጥ ወደ ቀድሞ ተሻለ ከፍታ ላይ እንመጣለን ብለን እናስባለን።
በወሎ ዩኒቨርሲቲ የኮምቦልቻ ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ዶክተር መላኩ ታመነ በበኩላቸው መልሶ ግንባታው በተግባር ምዕራፍ ተከፋፍሎ እየተተገበረ እንደሆነ ተናግረዋል።
እንግዲህ ይህ ተቋም ባይወድም ኑሮ ዛሬ ስትሰራ ካለው ላይ ይዘህ ነበር የምትሰራው ማለት ነው። ሲወድም ደግሞ ወደ ዜሮ ነው የምትመልሰው። ስለዚህ የመጀመሪያው ተጽዕኖ ዩኒቨርሲቲው ለሌላ ስራ ሊያውለው የሚችለውን በጀት እዚህ ላይ እየተጠቀመ ነው ማለት ነው። አንዱ ተጽዕኖ ይሄ ነው። ሌላ ተጽዕኖ ተማሪዎቻችን ላይ የሚፈጠረውም ተጽዕኖ አለ። ማህበራዊም ተጽዕኖም ጭምር አለው ማለት ነው። እንግዲህ ይህን ግቢ ስናጸዳ ብዙ ብዙ የሚመለከተው አካላት አይቷል። ያን የወደመበት መንገድ ስታየው ብዙ ሞራል የሚነካ ነገር አለ። የስነ ልቦናም ተጽዕኖ ጭምር የሚያመጣ ነው ማለት ነው።
የመልሶ ግንባታውን በዘላቂነት ለማከናወን የዩኒቨርሲቲው ማህበረሰብ፣ የመንግስት አካላትና የአጋር አካላት ድጋፍ ተጠናክሮ መቀጠል አለበት ብለዋል።
አንዱ ወደ ነበረበት ለመመለስ የነዚህ የዩኒቨርሲቲው ማህበረሰብ በተለይ የዩኒቨርሲቲውና የተቋሙ management የሚመለከታቸው ኃላፊዎች ትልቅ role አላቸው። ሁለተኛው የሚመለከተው አካል ተቋም ወደ ነበረበት ለመመለስ የገንዘብ ሚኒስቴር፣ የትምህርት ሚኒስቴር role ቀላል የሚባል አይደለም ማለት ነው። ሶስተኛው ለመመለስ ምንድነው እነዚህ የአጋር አካላት ድጋፍ ቀላል አይደለም።
ተማሪዎችን በሶስት መንገድ ለመቀበል መዘጋጀታቸውን የገለጹት ዶክተር መላኩ ከሶስተኛ ዓመት በላይ ያሉት ከየካቲት 30 ጀምሮ፣ አንደኛና ሁለተኛ ዓመት ተማሪዎች ደግሞ ከመጋቢት 10 2014 ዓ.ም ጀምሮ ለመቀበል ጊዜያዊ መርሃ ግብር መያዙን ገልጸዋል።